ልክ ከላይ መጥቶ የሆነችን ሴትዮዋ እዚች ጋር የምትለምን ነበረች። እሷን ሲያናግሩኝ በቃ ውስጤ ድንግጥ አለ። ወይኔ በቃ ልሩጥ እንዴ ተነስቼ ምናምን አልኩ። አይ አልሮጥም፣ በቃ ምንም ተስፋ አልቆርጥም፣ ወይ ይሄዳል ወይ ይቀመጣል የማለት ሀሳብ ነበረ። ወሮጬ መጥቼ ቁጭ አልኩ። ልክ እኔ ቁጭ እንዳልኩ መጣና ኧረ ጫማ ሳላስጠርግማ በዚች ልጅ አልሄድም አሉ።
እንዴት ነሽ አረጋሽ? እንዴት ነው ስራ? ጥሩ ነው። ብርቱ ሰዎች በጥንካሬዎቻቸው አንድም ደግሞ በዛው ብርታታቸው ላይ በሚያገኙት እድል ጥለውት የሚያልፉት ነገር ጠንካራ ነገሮች ይፈጠራሉ። ዛሬ ላይ የተገኘ ነው አረጋሽ ጋር ነው። አረጋሽ በዚህ በሊስትሮ ስራዎቿ ምን ገጥሟት እንደነበሩ እንዲሁም ደግሞ ትላንትና የጠቅላይ ሚኒስትር ዶክተር አብይ አህመድን ጎብኝተዋት ጫማቸውን ማስጠርገው ነበር የሄዱትና እስከዛሽ ቅጽበት የነበረችዋን ሂደት ምን ይመስላል የምትለውን ነገር ታስቃኘናለች።
የምኖረው ወደ ሽሮ ሜዳ ነው። የምሰራው ግን በጣም ብዙ ጊዜ እዚህ ነው የምሰራው። እዚህ ስመጣ ወደ 7 ዓመት እርጉዝ ሆኜ ነበር እዚህ ሰፈር የመጣሁት። ግን ከወለድኩ በኋላ በቃ እንደውም ትንሽ ኑሮ ሲያቅተኝ ከወለድኩ በኋላ ትቼ ነበረ። ኑሮ ሲያቅተኝ ደግሞ ወደዚህ እንደገና ወደ ስራ የተመለስኩኝ።
ጠንካራዋ አረጋሽ ህልሟ ብዙ ነው። ሴትነት ጾታ እንጂ የመቻል ያለመቻል ጉዳይ አለመሆኑን ቀድሜ ያውቃለሁኝ እሳቤዋም ነው። ማልዳ ተነስታ የልጆቿን የትምህርት ቤት ኃላፊነት ተወጥታና አሰናድታ የዕለት እንጀራዋ ወደ ሆነው የሊስትሮ ስራዋ መትመም የዘውትር ተግባሯም ነው።
11 ሰዓት ተነስቼ ልጆቼን ልብሳቸውን ዩኒፎርማቸውን አዘጋጅቼ ምናምን እስከመጣ ሰዓቱ 20 ጉዳይ 5 ጉዳይ ይላል። ግን 12 ተኩል እዚህ መድረስ አለብኝ። እቃ ምናምን አውጥቼ ቁጭ ማለት አለብኝ 12 ተኩል ማለት ነው። ከዛ ነው ስራውም በቀጥታ ደንበኞች የሚያገኙኝ ማለት ነው። ይህ ስራ እንዴት ሆነሽ ነው የምትሰሪው ይሉኛል ብዙ ሰው። እንዴት ነው እዚህ ጋር ግን ጎበዝ ነሽ የሚል ሰው ነው እንጂ እንደዚህ ሆነሽ በመስራትሽ ምናምን ነው እንጂ የሚለኝ ሰው በክፉ ምንም የሚያወራኝ ሰው የለም።
እኔ ያለፍኩበት የችግር መንገድ ልጆቼ እንዳይቀምሱት ዘወትር እታትራለሁኝ የምትለዋ ብርቱ አረጋሽ ህልሟ ጠንክሮ በመስራት ውስጥ ችግርን ተጋፍጦ ማለፍን የሰነቀ ነው።
አሁን ስራ ባይኖረ ራሱ ቁጭ ብዬ ውላለሁ፣ ሰውን ጠብቃለሁ። ሰውን ያው ሲሄድ ሲመጣ እየተጫወት ነው የምንውለው። ምክንያቱም በዚህ በዚህ ነው ሰው የምታገኘው። ደክሜ ሰርቼ ማለት ነው። ነገ ለልጆቼ ቦታ እንዲኖረኝ በጣም ፈልጋለሁ። ቦታ እንዲኖረኝ ለነሱ ደግሞ እንደኔ እነሱም እንዳይቸገሩ የማለት ሀሳቡ በጣም አለ። ቢያንስ እኔ ተቸግራለሁ፣ አልፏለሁ። አሁንም እግዚአብሔር ካለ ግን ልጆቼ እንዳይቸገሩ ነው። አንድና አንድ ነገር ልጆቼ እንዳይቸገሩ ነው በቃ የኔ ሀሳብ። በነገራችን ላይ እግዚአብሔር ሰው የኢትዮጵያ ሕዝብ እግዚአብሔር ይስጠው። በጣም ለኔ ያዘኔታ አለው። በቃ ቦታ በጣም ያለኝ ሰው ነው። ግን ያው ለሰው ልጅ ደግሞ ቦታም ኖሮ ረዳት ያስፈልገዋል። ሰው ልጅ መቼም ሰው ሲረዳዳ ነው ስትረዳዳ ነው ምንም ነገር የምታሸንፈው። ክብርት ቦታ ፈቅዳልኝ አዝናልኝ ሴት ሆና እንደዚህ እየሰራች በጣም በጣም ታበረታተኛለች። አሁንም አበረታታኝ ቦታ ሰጥታኝ፣ ትላንት ደግሞ አብይን ይዛ መጣች። በጣም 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 ሁለቱንም ቢሆን በጣም ነው የማመሰግናቸው።
ቆይ ከዚያ በፊት ጠቅላይ ሚኒስትሩ ድንገት መጥተው ጫማቸውን ሲያስጠርጉሽ ምን ተሰማሽ ስንል ያችን ሰዓት ጠንካራዋን ሰራተኛ ጠየቅናት።
እኔ መጀመሪያ በቃ እሱ እንደሚመጣ አላወቅኩም። የሆነ ሰው በቃ ወደ ላይ ሲወጣ አይቼ ዛሬ ምን አለ እዚህ ወይኔ ልነሳ እንዴ ምናምን እያልኩ ነበር። አይ አልነሳም፣ እነሱ ፈቅዶልኝማ አልነሳም ብዬ ነበረ። ከዛ ልክ ከላይ መጥቶ የሆነችን ሴትዮዋ እዚች ጋር የምትለምን ነበረች። እሷን ሲያናግሩኝ በቃ ውስጤ ድንግጥ አለ።
ወይኔ በቃ ልሩጥ እንዴ ተነስቼ ምናምን አልኩ። አይ አልሮጥም፣ በቃ ምንም ተስፋ አልቆርጥም፣ ወይ ይሄዳል ወይ ይቀመጣል የማለት ሀሳብ ነበረኝ። ከዛ በቃ ትንሽ እኔ ልክ ዝቅ ብዬ የሆነ አናናስ ልጅ ነበረ። እሱም በቃ ከቦታው ወደ አንሳ ምናምን እያልኩት እየተከራከርኩ ወሮጬ መጥቼ ቁጭ አልኩ። ልክ እኔ ቁጭ እንዳልኩ መጣና ኧረ ጫማ ሳላስጠርግማ በዚች ልጅ አልሄድም አሉ። መጡ ቁጭ አሉ። በቃ እኔ በቃ ፍርሃቱ ፍርሃት አይደለም፣ በጣም በጣም ፍርሃት ተሰምቶኛል። ምን እንደውም በቃ ምን እንደተሰማኝ ብቻ አላውቅም። በቃ
በሊስትሮ ስራዬ ከ7 ዓመታት በላይ ቆይቼበታለሁኝ ስትል ያወጋችን ጠንካራዋ ሰራተኛ አረጋሽ የያዝኩት ስራዬ ለእኔ ከወርቅም በላይ ነው ስትል ነግራናለች። መስራትና ነገ የተሻለ ቦታ ለመገኘትም እጥራለሁኝ፣ ሌሎችም በእኔው መንገድ ስራን ባህልና ቋንቋቸው ያድርጉ ስትልም መክራለች።
ማንኛውም ስራ እዚህ ጋር ብከለከል ሌላ ስራ ቀልጠፍ ብዬ እሰራለሁ። ግን ሰው ስራ የለም ስራ የለም ይላል። ግን አሁን እኔ ከዚህ ብነሳም ሌላ ስራ ምንም ፈጥራለሁ የማለት፣ አሁን ሰው እርጉዝ ስትሆን ወይ ማሰራበት እንትን ሲሆን ብቻ ነው ስራው ቁጭ ብሎ normal ሆነ በቃ ስራ አለመስራት እኔ ምንም ደስተኛ አይደለሁም። በቃ ስራ ስራ ነው። ማንኛውም ስራ አሁን እንደምትለው ብዙ ሰው እንትን ሊለኝ ይችላል፣ ሊንቀኝ ይችላል። እኔ ግን ስራዬ ወርቅ ነው፣ ለእኔ አይናቅም። ጆሮ ጌጥ ወርቅ ነው አይደለ? በቃ እንደ ወርቅ ነው እኔ ማያት ይችን ማለት ነው። ለምን አግኝቼበት ስለምገባ ነው።